ስለገባን ተመስገን፣ ተኝተን ስለነቃን ተመስገን፣ እጅ እግር ስላለን ተመስገን፣ የምንራመደው በእግሮቻችን ስለሆነ ተመስገን፣ በጤንነት ስለምንኖር ተመስገን። ከኛ ሁልጊዜም በጣም ከደረጃቸው ከፍ ያሉ ሰዎችን እያየን ብስጭታችንን እየጨመርን ከሆነ ዛሬ ልንቀንስ ይገባናል። ከኛ በጣም የወረደ ኑሮ የሚኖሩ ሰዎች እንዳሉ ማስታወስ ይገባናል። የዛኔ ውስጣችን በደስታ ይፍለቀለቃል፣ ምሬታችንም ከኛ በፍጹም ይወገዳል። እንዴት ነው እለት እለት ህይወታችንን የምናሳልፈው? ተኝተን ስለነቃን ብቻ፣ ሰላም ስለሆንን ብቻ ልናመሰግን ይገባናል። ይህንን ቪዲዮ እየተመለከትን ያለን ሰዎች ፈጣሪ እንዳለ የምናምን ከሆነ ተመስገን ልንል ይገባናል። ምክንያቱ ደግሞ ምንድን ነው ካላችሁኝ፣ ተመስገን የምንልበት ምክንያት ቅንጡ መኪና ስላለን፣ ቅንጡ ቤት ስላለን፣ ቅንጡ ኑሮ ስለምንኖር ብቻ አይደለም የምናመሰግነው። እለት የተለያዩ ሰዎች ተኝተው ከእንቅልፋቸው አልነቁም፣ መራመድ አይችሉም። እግሮቻቸውን በተለያየ ምክንያት፣ እጆቻቸውን በተለያየ ምክንያት ያጣሉ። እናንተ ይህንን ቪዲዮ የምትመለከቱ ሰዎች እጅ ካላችሁ፣ እግር ካላችሁ፣ በሰላም ከተነሳችሁ ለማመስገን እሱ በቂ ነው። ከሁሉ በላይ ደግሞ ተመስገን ስንል ደስ የሚል ስሜት ይሰማናል። የምናማርር ከሆነ ግን ብስጩ እንሆናለን። ስኬታማ በፍጹም ልንሆን አንችልም። እቅዶቻችንን እናቅዳለን፣ ሊሳካልን ግን አይችልም። ነገር አልቆጠርነውም እንጂ ብዙ ነው። ለማመስገን ወይም ደግሞ ደስተኛ ሆነን ስራዎቻችንን ለመስራት የሚያስፈልገን ነገር አለን። ስለዚህ ተመስገን ማለት ይኖርብናል። ስራዎቻችንን ወይም እቅዶቻችንን የምናከናውንበት ነገር ትልልቅ ነገሮችን ብለን የሳልናቸው ነገሮች፣ እነዛ ነገሮች ትልልቅ አይደሉም። ጤንነት በራሱ ራሱን የቻለ አንድ ሀብት ነው። እጅ እግር ካለን፣ ጤነኛ ከሆንን፣ ከሰዎች ጋር ወጥተን በሰላም ስራችንን ሰርተን ከገባን ተመስገን ልንል ይገባናል። ሆስፒታሎች ብንሄድ በበሽተኞች ተጨናንቀዋል። እኛ ግን በሰላም እየወጣን እየገባን ነው ያለነው። የምናማርርበት ምክንያት ምንድን ነው ካላችሁኝ ደግሞ ሁል ጊዜ ንዴተኛና ምሬተኛ እንድንሆን የሚያደርጉን ጥቂት የአጠገባችን ያሉ ሰዎች ናቸው። ነኞች ነን። ስለዚህ በሰላም ወጥተን ገብተናል፣ በሰላም ተኝተን ነቅተናል። ተመስገን እንበል። ደስ የሚል ህይወት እንኖራለን። ሰዎች በእኛ ደስታ ራሱ መገረም ይጀምራሉ። ሁልጊዜ ግን የሌላውን ሰው ስኬት ብቻ በማየት የምንበሳጭ ከሆነ እንደውም ወደ አዲሱ ስኬታችን ወደ መግባት ሳይሆን የምንሄደው ጭራሹንም ወደ ኋላና ዝቅተኝነት መንፈስ እያዳበርን ነው የምንሄደው። ሁልጊዜ ግን የበታቾቻችንን እያየን ተመስገን የምንል ከሆነ እነዛን ሰዎች የተሻለ ደስተኞች እንሆናለን ማለት ነው። ስለዚህ ሁልጊዜም ተመስገን ልንል ይገባናል። ተመስገን፣ ተመስገን፣ ተመስገን። በመንገድ ላይ ስንሄድ ፈጣሪ ሆይ ተመስገን የምንልበት ብዙ ምክንያቶች አሉ። እኛ በመንገድ ላይ እየሄድን ምናልባት የታክሲ ሳንቲም ላይኖረን ይችላል። በመንገድ ላይ በእግራችን እየሄድን እያለ ግን አንድ እግሩን ያጣ ሰው መንገድ ላይ እየለመነ እናገኘዋለን። ከዛ ያለንን አንድ ብር ለሱ ሰጥተን እንሄዳለን። ለዚህ ተመስገን ማለት አለብን። እሱ እግር የለውም፣ እኛ ግን እግር አለን። ቤተ ክርስቲያን ስንሄድ ወይም ወደ መስጊድ ልንሰግድ ልንጸልይ ስንሄድ የተለያዩ ጥያቄዎችን ይዘን እየሄድን ሊሆን ይችላል። ግን እዛ ቦታ ላይ እንደውም ተመስገን የምንልበት ነገር ብዙ አጋጣሚዎችን ሊያጋጥሙን ይችላሉ። እዛ ደጅ ላይ ቁጭ ብለው የሚለምኑ ሰዎች አሉ። እነዛ ሰዎች በእርግጠኝነት ከእናንተ በታች ናቸው። ስለዚህ ተመስገን ልንል ይገባል ማለት ነው። ለማመስገን ምን ተሟላልኝና ነው የማመሰግነው፣ ምን ተሳካልኝና ነው ብለን ግን ገና ጠዋት ስንነሳ ውስጣችንን በምሬት ከሞላ ነው የምንሄድበትን ነገር አሳክተን ላንመጣ እንችላለን። በምስጋና ውስጥ ከሆንን ግን ደስተኞች ሆነን ለሌሎችም ደግሞ ተመስገን በል ብለን መልእክት ተናግረን ደስተኞች አድርገናቸው እንመለሳለን።
ምክንያታችን ደግሞ ቅድም እንዳልኳችሁ ቅድም የዘረዘርኩላችሁ ጉዳዮች ናቸው ማለት ነው። ሰዎችን ልንጠይቅ የታመሙ ሰዎችን እየጠየቅን ከሆነ ተመስገን ማለት አለብን። ጤናችንን ስለሰጠን ራሱ ፈጣሪ ልናመሰግን ይገባናል ማለት ነው። ይኖራሉ፣ ያለ ሰው አይደለንም። እነዛ ሰዎች ግን ሁለት አይነት ሰዎች ናቸው። አንዱ ድሃ ሊሆን ይችላል፣ አንዱ ሀብታም ሊሆን ይችላል። ሁልጊዜ አይኖቻችን ሀብታሙን ሰው እያዩ በምሬትና በሀዘን ውስጥ መኖር ይመርጣል። ነገር ግን እኛ ወዲያውኑ ድሃውን ሰው አይተን ደስተኛ መሆን ብንጀምር የተሻለ ህይወት ይኖረናል፣ የተሻለ ደስታ ይኖረናል ማለት ነው። ብስጩ ህይወትን በምንኖርበት ጊዜ የምንበላው ምግብ አይጣፍጠንም፣ የምንለብሰው ልብስ አያምረንም፣ የምናረገው ጫማ ደስ አይለንም፣ አብረውን ያሉ ሰዎች ደስ አይሉንም። ሁሉ ነገር ነው የሚያስጠላን፣ የምንሰራው ስራ ሁሉ ያስጠላናል። ለዚህ ደግሞ ብዙ ሰው ደስተኛ ባለመሆኑ ምክንያት ወደ ተለያዩ ችግሮች ውስጥ እንገባለን ማለት ነው። እነዛ ችግሮች እንዳይመጡብን፣ እነዛ ሀዘኖች፣ እነዛ ምሬቶች እንዳይመጡብን ግን ሁልጊዜም ቢሆን ከበታቻችሁ ያሉ ሰዎችን በመመልከት ተመስገን ማለት ይኖርብናል። ስለተከታተላችሁኝ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሁልጊዜም ተመስገን በማለት ያለውን ደስታ እንድትጎነጩ እንደ ንጹህ ውሃ እንድትጠጡ እጋብዛችኋለሁ። ተመስገን ተመስገን ተመስገን። በማማረር ውስጥ ያለውን ምሬት በነገራችን ላይ በህይወቴ ውስጥ ስላየሁት ነው ለእናንተ share ላደርጋችሁ የፈለግኩት። ምንም አይደለም፣ በቃ ተመስገን በማለታችን ብቻ ደስተኞች ነው የምንሆነው። ስለዚህ ሁልጊዜ ደስተኞች እንድንሆን ተመስገን እንበል።